መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር፣ ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 9። የመትረየስ ምድቡ ያለበት አንድ ጓድ ጦር እኛ ከጠላት ቃኝ ጦር ጋር የተጋጨንበትን ቦታ አልፎ ሲመጣ እዚያ ተራራ ላይ ዘጊ ጦር አስቀምጦ ስለነበረ ከቀኑ 12 ሰዓት ሲሆን ያ ጦር ወደ ሰሜን ምዕራብ አቅጣጫ አሻግሮ ይተኩስ ጀመረ። ሁኔታው በጣም አስፈላጊ ባይሆን ዝም ብለው ተኩስ አይከፍቱም ብለን ገመትን። በመጨረሻ እንደተረዳነውም ለካስ ጠላት እንደ መጀመሪያው ተራራውን እያሰሰና ገዥ መሬቶችን እየተቆጣጠረ በስልት መጓዙን ትቶ እኛ ላይ ፈጥኖ ለመድረስ በሞተወ መሬት ረባዳና ሸለቋማ መሬት ተጠቅሞ ወደ ምስራቅ ሲገሰግስ አይተው ነው በዘጊነት የቀሩት የእኛው ሦስት ልጆች በተኩስ ሊያቆሙት የሞከሩት። ጠላትም ተኩስ ሲከፈትበት ፊቱን ወደ ተኩሱ ሲያዞር እነርሱ ማምለጥ እንደሚችሉ ስለሚያውቁ ነው ያንን የድፍረት ሥራ የሚሰሩት። የወሰዱት እርምጃ እንደታለመለት ግቡን ስለመታ እኛንም ከድንገተኛ ጥቃትና ከበባ እንድንድን ረድቶናል። ይህ አደጋ ካለፈ በኋላ ካለንበት ተራራ ወርደን ለመጓዝ ስንዘጋጅ ደግሞ ከበታቻችን ተራራው መነሻ ግርጌ ላይ አንድ ጥይት ተተኮሰ። የወገን መሳሪያ ባርቆ ከሆነ ትልቅ ስህተት ነውና ነገሩን የሚያጣራ ሰው ለማዘዝ ገና ቃል ሳይወጣኝ ሁለት ወታደሮች በእጃቸው ምልክት ሰጡኝና ቁልቁል ተንደረደሩ። ከአንዷ ጥይት በቀር ሌላ ተኩስ ስላልተሰማ የመሳሪያ መባረቅ ነው ብዬ ገመትኩኝ። ለማጣራት የሄዱት ልጆችን እስክንጠብቅ የመንቀሳቀሻ ጊዜያችን ስለደረሰ እስኪመለሱ መጠበቁ አስፈላጊ አልሆነም። የተወሰነ የኋላ ዘጊ ኃይል ተውንና ተራራውን መውረድ ጀመርን። ተራራውን ወርደን ልንጨርስ ስንል ለማጣራት ከላክናቸው አንደኛው የጓድ መሪ እያለከለከ ወደ እኔ መጣ። ገና ፊቱን ሳየው በቅጽበት ክፉ ነገር መድረሱ ተሰማኝ። እውነትም ክፉ ነገር። ቁስለኛው ወታደር ማቴዎስ ራሱን በራሱ ማጥፋቱን አረዳኝ። በጣም ተናድጄ ጓድ መሪው ራሱ የገደለው ይመስል አፈጠጥኩበት። በጣም ያስቆጣኝና ያስቆጨኝ ደግሞ በመጀመሪያ ደረጃ ቁስለኛውና መሳሪያ እንዴት ተገናኙ የሚለው ጉዳይ ነው። በኋላ እንደደረስኩበትም ወታደሮቹ ወደ ተራራው በፍጥነት ሲወጡ ሟቹን ወታደር ተራራው ስር ከአንድ ወታደር ጋር ትተውት ሄደዋል። ወታደሩ ምን ጥንቃቄ መውሰድ እንዳለበትም ተነግሮት ነበረ። ነገር ግን ተዘናግቶ ለአንድ አፍታ መሳሪያውን ትቶ ዞር ሲል ነው ማቴዎስ ያንን አንስቶ ራሱን በራሱ ለመግደል የቻለው። ተራራውን እንደወረድን ቁስለኛውን እንዲጠብቅ የተመደበውን ወታደር ወደ እኔ አመጡት። እኔም ጠጋ ብዬ ስለ ሁኔታው ስጠይቀው ደንግጦ ነበርና መናገር ቢያቅተው አሳዘነኝና መሳሪያህን ስጠኝ ብሎህ ነው የሰጠኸው ስል ጠየቅኩት፣ እንዲበረታ ብዬ። እሱም ለሁለታችን መከላከያና መታኮሻ የሚሆን ምሽግ ለማዘጋጀት መሳሪያዬን ራቅ አድርጌ አጋድሜ ድንጋይ በማመላለስ ወዲያ ወዲህ ስል ሳላየው መሳሪያውን አንስቶ አለና መጨረስ አቃተው። የወታደሩ መረበሽ የተባባሰው ደግሞ ጓድ መሪው ትጥቁን አስፈትቶትና መሳሪያውን ነጥቆ በቁጥጥር ስር መዋሉን ስለገለጸለት ነው። በዚያ ቦታና በዚህ ሁኔታ ላይ ሆኖ አለመሳሪያ ጀሌ ሆኖ መቅረት ራሱ መንፈስን የሚሰብር በመሆኑ ወታደሩ ቢደነግጥና ግራ ቢገባው አይደንቅም። ሁኔታውንም ሳይ የሞተውንም ላንመልሰው ያለውንም በማሸበር የባሰ ጉዳት የሚያመጣ አጉል ውሳኔ እንዳንወስን አሰብኩ።
ጥፋት ተፈጽሟል። የተሰጠውን መመሪያ በንዝህላልነት በመተው የሰው ሕይወት ጥፋት እንዳስከተለ አስገንዝቤውና ለወደፊቱ እንዲጠነቀቅ መክሬው አሰናበትኩት። ጓድ መሪውንም ለብቻው ጠርቼ ለልጁ ትጥቁን እንዲመልስለትና መቀጣጫ እንዲሆነው ብቻ ከአብሪ ጓድ ጋር እየተመደበ እንዲሠራ ወይም መለስተኛ ቅጣትን ቀጥቶ ከጭንቀቱ እንዲገላግለው አዘዝኩት። አሁን የምንገኝበት ሁኔታ ከመቼውም የበለጠ የጦሩን አንድ ልብ መሆን ስለሚጠይቅ ይህንኑ ማረጋገጥ እንዳለብን አስረድቼው ነገሩን በዚህ አስተካከልኩ። ከዚያም በተቻኮለ ሁኔታም ቢሆን ማስ ማስ አድርገን ማቴዎስን ቀበርነው። ሌላ ምን ይደረግ? በእርግጥ የተቀበረበትን ቦታ በካርታ ጥቅስ መዝግበን ብንይዘውም ለሟቹ የሚፈይደው ምንም ነገር የለውም። ወታደር ማቴዎስ የ28 ዓመት ወጣት የሦስት ልጆች አባት ነበረ። የመጣውም ከጅማ ነበረ። ቀደም ሲል ለተወሰነ ጊዜም ቢሆን ከባለቤቱ ደብዳቤ ይደርሰው ነበር። ከጊዜ በኋላ ግን እርሱ ሳያቋርጥ ቢጽፍም ከቤተሰቡ መልስ አግኝቶ አያውቅም። ወሬያቸውን ከሰማ ከ4 ዓመታት በላይ ሆኖታል። በሰራዊት ውስጥ የማቴዎስ አይነቶችና ከሱም በባሰ ሁኔታ ለ10 ዓመታትና ከዚያም በላይ ከቤተሰባቸው ተለያይተውና ፍጹም ተቆራርጠው የሚኖሩ የሰራዊቱ አባላት ቁጥር አያሌ ነው። ለዚህ ሁሉ መለያየት ዋነኛው ምክንያት ያልተቋረጠውና ፋታው ረፍት የማይሰጠው ጦርነት ቢሆንም ከጊዜ ወደ ጊዜ በሰራዊቱ ላይ በግልጽና በተዘዋዋሪ የሚደረጉት የተለያዩ ገደቦች፣ ቁጥጥሮችና አፈናዎች የበለጠውን ጫና አሳድረዋል። በተለይ ከቤተሰብ የሚላኩ ደብዳቤዎች ጦር ሜዳ እንዳይደርሱ በግልጽም ባይሆን በስውር ገደብና ቁጥጥር ይደረግባቸዋል። ከጦር ሜዳ ወደ ቤተሰብ የሚላኩት ደግሞ ግልጽና ይፋ በሆነ መመሪያ ሙሉ ቁጥጥርና ክትትል ይደረግባቸዋል። ለምሳሌ አንድ የሰራዊቱ አባል ለቤተሰቡ ደብዳቤ ለመላክ ሕግን በጣሰ መንገድ ተደብቆ ከተማና መንደር ዘልቆ በፖስታ ቤትም ሆነ በሰው ይልክ እንደሆነ እንጂ ጦር ሜዳ ሆኖ ደብዳቤውን ጽፎ ከጨረሰ በኋላ ፖስታውን ሳያሽግ ለክፍሉ ፖለቲካ ሰራተኛ ማስነበብ አለበት። ከዚያም የፖለቲካ ሰራተኛው ተነቧል ብሎ ምልክት ሲያደርግበት ብቻ ነው በሰራዊቱ የፖስታ አገልግሎት በኩል ሊያልፍ የሚችለው። ይህንኑ ሕግ ተፈጻሚ ለማድረግ በየጊዜው የጠበቁና እየከረሩ የሚሄዱ ሌሎች ማጠናከሪያ ግዴታዎችና ክትትሎች ታክለዋል። በፈቃድ፣ በስራና በመሳሰለው ምክንያት ከጦር ግንባር ወደ ከተማ ወይም ወደ መሃል ሀገር የሚሄዱ የሰራዊቱ አባላትም ሆኖ ሌሎች ሰዎች የሰራዊት አባላትን ደብዳቤ በአደራ መልክ እንዳይቀበሉና እንዳያደርሱ ጥብቅ መመሪያና ፍተሻም አለ። የጦር ሰራዊት የማዕረግ ቅደም ተከተልን ይዞ የሚሄድና በዚህም መሠረት ጠንካራ ሥነ ሥርዓት ያለው ተቋም ነው። ታዲያ እንደዚህ ያለ የማዕረግና የእዝ ተዋረድ በጸናበት ተቋም ውስጥ የጦሩ አዛዥ እንደቀሩት የጦሩ አባላት የግል ደብዳቤውን ከመላኩ በፊት በማዕረግ የበታች ለሆነው ለፖለቲካ ኃላፊ እያሳየና እያስፈቀደ የሚልክበት አሰራር እጅግ የሚያሳዝንም የሚያሳፍርም ሁኔታን ፈጥሮ ነበር። በሰራዊት ውስጥ የሁለትና የሦስት ማዕዘን አሰራር እየተባለ የአንድ ሰው እዝ one man command ከከሰመበት ወቅት ወዲህ በየአቅጣጫውና በየምክንያቱ የሚታየው ሁሉ ከላይ የተጠቀሰው አይነት የተገላቢጦሽ አሰራር ነው። በደብዳቤው ቁጥጥርም በኩል የበታቹም የበላዩም አዛዡም የግል ሚስጥሩና የቤተሰቡን ደብዳቤ ጽፎ ለመላክ የፖለቲካ ሰራተኛውን ፈቃድ እንዲያገኝ ማስገደድ መሠረታዊ የሰብአዊ መብትን የረገጠ ግፍ የሰራዊቱን ሥነ ሥርዓትና አመራር አመሰቃቅሎት ነበረ። ነገሩን በሰከነ አእምሮ ሳስበው ፖለቲካ ሰራተኛው የበላይ አካል መመሪያ ስለሆነ ብቻ አሰራሩን ይከተል እንጂ ሕሊናው በይሉኝታ እየቆሰለ ሳያነብ ተነቧል በማለት ደብዳቤ የሚያሳልፍበት ጊዜ ነበረ። በአንጻሩም ይህ ነውረኛ አሰራር የተለየ ሥልጣንና መብት በሰራዊቱ ላይ የሰጠው መስሎ የሚታየውም ግብዝ ሞልቷል። በመጨረሻም ይህ አይነቱ አሰራር የታከተው አብዛኛው የሰራዊቱ አባል አንድ ፊቱን ደብዳቤ አለመጻፉን መርጦ እርግፍ አድርጎ ትቶታል። ጨክኖ ቢጽፍም እንደ ማቴዎስ ከቤተሰቡ የሚላክለት ደብዳቤ ይሆን ወይም እሱ የሚልከው እየተጠለፈ ሊሆን ይችላል። መልስ ሲያጣ ተሰላችቶና አንጀቱ ተቃጥሎ በመጨረሻ አንድ ቀን አንድ ቦታ ሕይወቱ ታልፍና ይገላገላል። ወታደር ማቴዎስ የቤተሰቡን ወሬ በማጣቱ እጅግ ማዘኑንና መበሳጨቱን ጓድ መሪውና 150 አለቃው በሚገባ ያውቁ ኖሯል። እኔ ግን የቃኝ ጦር ግዳጅ ለመምራት በጊዜያዊነት ተመድቤ ስለመጣው ስለ እያንዳንዱ የጦር ባልደረባ የሕይወት ታሪክም ሆነ የግል ሁኔታ የማውቀው በጣም ጥቂት ነበረ። ከቆሰለ ወዲህ ማቴዎስ የብስጭትና የተስፋ መቁረጥ ስሜት አብዝቶ ነበረ። አለቃውም የከፋ ነገር እንዳይከተል ሰግቶ የማቴዎስን የግልና የቤተሰብ ሁኔታ ያጫውተኝና ብቆጣው ይሻለው ይሆናል ሲል ሐሳብ አካፍሎኝ ነበረ። ይህ የሆነው ውሃ ፍለጋ ሄደን እየተመለስን ባመጣናት ውሃ በሶ ቶሎ በጥብጠን በሰጠነው ጊዜ ነበረ። በሶውን ሲጠጣ አጠገቡ ተቀምጬ መከርኩት፣ አጽናናሁት። እኔ ራሴ ብዙ ጊዜ በውጊያ መቁሰሌን ከብዙ አደጋ መውጣቴን በመጠቆም አሁን የደረሰበት መከራ እኔ ከሱ በፊት ያሳለፍኩበት መሆኑን ተረድቶ ተስፋ መቁረጥ መጨነቅም እንደሌለበት መክረን በትዕግስት በመንፈስ ጥንካሬና በተስፋ ማሳለፍ እንደሚቻል ግንዛቤን አካፈልኩት። በመጠኑም ቢሆን ምክሬ ሳያጽናናው አልቀረም። ስጋቱንና ጭንቀቱን ለማስወገድ ግን የበቃ አልመሰለኝም። በዚህ በረሃ ለጓደኞቼ ሸክም ልሆን ነው ወይ እያለ አብዝቶ ይጨነቅ ነበረ። ወቅቱ በመጠኑም ቢሆን የተረጋጋ ቢመስልም የሁኔታችን መባባስ ወደ ተስፋ መቁረጥ ሊመራው ስለሚችል ለጥንቃቄ ብዬ ጓድ መሪውን ጠርቼ በማንኛውም ጊዜ የሚረዳው ሰው ካጠገቡ እንዳይጠፋ ነግሬው ነበረ። በተለይ ደግሞ ለጊዜው ምንም አይነት መሳሪያም ሆነ ቦምብ እንዳይዝ ማስጠንቀቂያ ተሰጥቶ ነበረ። ነገር ግን በመጥፎ ሰዓት ያችን መሳሪያ ሲያገኝ ራሱን ለማጥፋት ቻለ። እኔ እንደገባኝ ተኩሱ ሲበራከት በጠላት የተከበብን መስሎት ሮጬ ማምለጥ ካልቻልኩ እዚህ ቀርቼ ምን ልሆን ነው ወይም ለጓደኞቼ ሸክም ልሆን ነው የሚለው ጭንቀቱ ተባብሶበት ተስፋ በመቁረጥ ነው ራሱን በራሱ ለማጥፋት የወሰነው። በኋላ የቅርብ ጓደኞቹ ሲያስረዱኝ ደግሞ ሌላም አሳዛኝ ምክንያት እንዳለው ተገንዝቤያለሁ። ለውሃ ፍለጋ ከጠላት ጋር በተደረገው ግጭት ተሰውቶ የቀረው ወታደር ደመቀ ምክትል ጓድ መሪያቸው የማቴዎስ በጣም የቅርብ ጓደኛው ነበረ። የደመቀ መሰዋት ለማቴዎስ በግልጽ ባይነገረውም ሌሎች ሲመለሱ ደመቀ እንዳልተመለሰ ተገንዝቦ ስለነበረ መሞቱን እንዳወቀ በጣም ማዘኑን ለሰው ተናግሮ ነበረ። ስለ ወታደር ደመቀ አሰዋው የተቀሩት ጓዶቹ ባደረጉልኝ ገለጻ መሠረት ለውሃ ፍለጋ ግዳጅ ተሰማርተው ሳለ አካባቢውን በሚቃኙበት ወቅት አሸዋ ላይ የግመል ፈለግ ሲያገኙ ደመቀ የግመሉን ፈለግ ተከትለን ብንሄድ ዘላኖቹ ያሉበት ቦታ እንደርሳለን፣ ከዚያም ውሃ እናገኛለን፣ እንሞክር ብሎ ይመክራቸዋል። እነርሱም ሐሳቡን ተቀብለውት ፈለጉን ተከትለው በጥንቃቄ ይጓዛሉ። ሐሳቡ ጥሩ ቢሆንም ቅሉ ጠላት እንደ ዘላኖቹ ሁሉ ባለግመል ስለሆነ ፈለጉ ጠላት መካከል ይዟቸው ሊገባ እንደሚችል አብሮ መገመት ግን ተገቢ ነበረ። አደጋውን ሳይገምቱት አልቀረም። ነገር ግን አቃለውት ወይም በራሳቸው ተማምነው ሊሆን ይችላል። ርቀውና ተጠንቅቀው ይከታተሉትና የተመኙት የውሃ ቦታ የሚመስል የወንዝ አካባቢ ይደርሳሉ። በአካባቢው ግን ዘላንም ሆነ ግመል ስለማይታይ ይጠራጠሩና አንድ በአንድ ወደ አሸዋው ወንዝ እየተጠጉ ቢያዩ አንዳች እንቅስቃሴ ያጣሉ። ከዚያ ደመቀ ሁለቱን ልጆች ወንዙ አፋፍ ላይ ትቶ ወደ ወንዙ ወርዶ ወንዙን ለመሻገር ጥቂት ሲቀረው በጠላት ይከበባል። ማምለጥ ቢያቅተው በአሸዋው ላይ ተኝቶ ይተኩሳል።
በዚህ ጊዜ ሁለቱ ወታደሮች ከወዲህ ማዶ ሆነው የተኩስ ሽፋን ሲያደርጉለት እንደምንም ብሎ በወንዙ ውስጥ ዚግዛግ እየሮጠ ተመልሶ ከነሱ ጋር ለመቀላቀል ቢሞክርም በበርካታ የጠላት ጥይት ተመቶ ይወድቃል። የተቀሩት ሁለቱ የደመቀን ሬሳ ማንሳት ቀርቶ ራሳቸው መትረፋቸው አጠራጣሪ ነበርና ጠላት ከቦ ሊይዛቸው ሲል እየተኮሱ በየአቅጣጫው ተበትነው ያመልጣሉ። በዚያ አኳኋን የደመቀ አስክሬን አሸዋ ለብሶ ይቀራል። በአጭሩ ይህንን የመሰለ ነበረ የሁለቱ ያጣናቸው ጓዶቻችን የመሥዋዕትነት ታሪክ። ካለንበት አካባቢ ሳንንቀሳቀስ ደንገዝገዝ ስላለ ጨለማውን ተገን አድርገን ለመጓዝ ተመኘን። ነገር ግን ጠላት ከበስተ ምዕራብ የተኮሱበትን የእኛን ዘጊ ኃይሎች እንደ አንድ ከፍተኛ ኃይል አድርጎ እንዲያያቸው ስላደረጉት እነሱ የተኮሱበትን ተራራ አጥቅቶ ለመያዝ ባሰላለፍ ሲወጣ ስላየነው እነሱ እስኪመለሱ መጠበቅ ተገደድን። እነርሱም ጠላት ተራራውን ሲወጣ ሸጥ ለሸጥ እየተሽሎኮለኩ ወደኛ በፍጥነት መጡ። ከዚያ በኋላ መነጣጠል ስለማንችል ተራራው አናት ላይ የተውነውን ኃይል እንዲወርድ አደረግንና ሙሉ ኃይላችን መሰባሰቡን አረጋገጥን። ወቅቱ እጅግ ወሳኝነት ያለው ተግባር የምናከናውንበት ስለሆነ በመጀመሪያ ለጓድ መሪዎች ከዚያም በአብሪነት ለሚነቃነቁ ልጆች የጥንቃቄ ደረጃችን እጥፍ ድርብ እንዲሆንና የአንድ ትንሽ ስህተትም ሆነ ንዝህላልነት ሰበብ ልንቋቋመው የማንችለውን ጉዳት እንደሚያስከትል አስጠነቀቅኩ። አብሪ ማለት ከዋናው ጦርም ሆነ ከቀዳሚው ጦር በፊት አንድ ወይም ጥቂት ሰዎች ሆነው የጉዞውን አቅጣጫ በጥንቃቄ እየቃኙ ከጠላት ነፃ መሆኑን የሚያረጋግጡ ናቸው። የአብሪ ጦር ግዳጅ ከፍተኛ ኃላፊነት ያለበት ስለሆነ አብዛኞቹ እንደ መሬቱ አቀማመጥና ሁኔታ ስልታዊ እንቅስቃሴ ስለሚያደርጉ ከፍተኛ የአካልም ሆነ የአእምሮ ድካም ስለሚደርስባቸው በየጊዜው እነሱን መቀያየር ያስፈልጋል። ይህ ብቻ አይደለም። አብሪ ወይም ቀዳሚ አሳሽ ቡድን በድንገት ወይም ተዘናግተውና ተሳስተው የጠላት ደፈጣ ላይ ቢወጡ የመጀመሪያ ሰለባዎች ሊሆኑ የሚችሉ እነሱ ናቸው። ይህም በመሆኑ አብሪ ጦር እያንዳንዱ ንቅናቄው በከፍተኛ ጥንቃቄ ተሞላና ባሉት አማራጮች ሁሉ በሚጓዝበት ወረዳ በራሱም ላይ ሆነ ጠላት እሱን አሳልፎ ዋናውን ኃይል መግደያ መሬት በማስገባት ጉዳት እንዳያደርስበት በጉዞ መስመር ላይ የጠላትን መኖርና አለመኖር በሚገባ የማረጋገጥ ከፍተኛ ኃላፊነት ይጣልበታል። በዚህ መሠረት አብሪ ጦር ዋናውን የወገን ኃይል በጠላት ላለማስጠቃት አስፈላጊውን መሥዋዕትነት በግንባር ቀደምነት ለመክፈል የሚሰለፍና የተሰለፈ እጅግ አስፈላጊ ኃይል ያደርገዋል። ከዚህ በተጨማሪ ግጭት ወይም ውጊያ ቢነሳ ስልታችን ምን እንደሚሆን፣ መበታተን ቢደርስብን ደግሞ ጓድ መሪዎች በመገስገሻ ኮምፓስ አቅጣጫችንን ስለሚያውቁ ሌላውም ቢሆን መውጣት ያለበት መጀመሪያ ወደ ደቡብ አስፍቶ ሄዶ ከዛም ወደ ምስራቅ አቅጣጫ በማቅናት እንደሆነ ሁሉም የቃኙ ጦር አባላት እንዲያውቁት አድርገናል። ድምፅና ብርሃን ሰጪ ነገሮች በሌሊት የውጊያ ወረዳ ጉዞ ላይ ለጠላት የሚያጋልጡ በመሆናቸው በተለይም ደግሞ የቃኝ ጦር አስፈላጊ በሚሆንበት ጊዜ በለሆሳስ መልእክት ይለዋወጥ ካልሆነ በስተቀር ድምፅ አውጥቶ መነጋገር አይችልም። ይህ ብቻ አይደለም። መሳሪያው፣ የመሳሪያው ማንገቻ፣ የታጠቀው ትጥቅ፣ ኮዳና ያዘለው ሻንጣ ወዘተ ሁሉ በእርምጃ በሚጓጓዝበትም ጊዜም ሆነ በሚሮጥበት ጊዜ ድምፅ እንዳይሰጡ ተደርገው መዘጋጀት አለባቸው። ይህም በመሆኑ የሌሊት ጉዞ ከመጀመሩ በፊት የጓድ መሪ ወታደሮቹ ጥንድ ጥንድ እየሆኑ አንዱ በአንዱ ፊት ከነሙሉ ትጥቅና መሳሪያው በጮቤ እየዘለለና ባለበት እየሮጠ የሚንቀጫጨል የሚንቦጫቦጭና የሚንኳኩ ነገሮች እንደሌሉበት እርስ በእርሱ ይፈታተሽና በመጨረሻ ደግሞ ጓድ መሪው ጓዱን ጦር በአንድነት በማዘለል በመፈተሽ ለሌሊቱ ጉዞ እንቅስቃሴ ዝግጁ መሆናቸውን ያረጋግጣል። በሌሊት ወቅት ትንሿ ድምፅ ስለምትጎላ ሌላው ቀርቶ የጎደለ የውሃ ኮዳ መንቦጫቦጭ የሚያመጣው ድምፅ እንኳን ለጠላት ሊያጋልጥ ይችላል። በተለይ የቃኝ ጦር በሌሊት በሚጓዝበት ወቅት የጠላት ኃይል ቢያጋጥመው ድምፅና ትንፋሹን አጥፍቶ ምድር ድንጋይና አፈሩን ሳያንኮሻኩሽ እንደ እባብ በጠላት መካከል ሽው ብሎ ማለፍ ካልቻለ ግዳጁን በሚገባ ሊወጣ አይችልም። የቃኚው የመቶ አባላት በቃኝ ውጊያ በሚገባ የሰለጠኑ ከመሆናቸውም በላይ በተግባር የተፈተኑ ስለሆነ እምነት የሚጣልባቸው ናቸው። ወደ ደቡብ አቅጣጫ የተጓዝንበት ምክንያት በሰሜን ምዕራብ ከመጣው የጠላት ኃይል አደጋ ለመራቅ ነው። በስተ ምዕራብም የተከተለን ጠላት በስተ ደቡብ በኩል የወገን ጦር ስለሌለ ወደ ደቡብ ይሄዳሉ ብሎ እንደማይገምት የታወቀ ነው። ጉዟችንን እንደቀጠለን ከጠላት ጋር ተቀራርበን ስላለን የመጀመሪያ ንቅናቄያችንን አብሬዎቻችን አካባቢውን በእይታና በድምፅ በከፍተኛ ጥንቃቄ እየፈተሹ ይመሩን ስለነበረ ፍጥነታችን በጣም ተጓተተ። በመቀጠል አቅጣጫችንን ወደ ደቡብ ምስራቅ እያቀናን ፈጠን ብለን መጓዝ ጀመርን። ሌላ የቀደመ የጠላት ይዞታ በአካባቢው ከሌለ በቀር የሚከተለን ጠላት የእኛን ፍጥነት አጥፎ ሊደርስብን እንደማይችል መረዳት አዳጋች አልነበረም። እስከ ምሽቱ 4 ሰዓት ማለትም 22:00 ሰዓት ድረስ ባለን ፍጥነት ከተጓዝን በኋላ ከመንጋቱ በፊት የጉዞ አቅጣጫችንን ሙሉ በሙሉ ወደ ሜዳማው ስፍራ ወደ ምስራቅ አቀናን። ጨረቃ ባትኖርም የጠራ ሰማይ ስለሆነ የከዋክብቱ ብርሃን ረድቶን በጉዟችን እምብዛም አልተቸገርንም። ከሌሊቱ 6 ሰዓት ሲሆን አልፎ አልፎ ብቻ ተራራዎች ያሉበት አካባቢ ደረስንና ሙሉ በሙሉ ሜዳማ ወደ ሆነው ስፍራ መቃረባችንን አረጋገጥን። ከዛም ጉዟችንን ያለማቋረጥ ቀጥለን ጎህ ሲቀድ በደረስንበት አካባቢ ሁለት ጉብታዎች ላይ አንዳንድ ጓድ ጦር አሰፈርን። አንድ ጓድ ጦር ደግሞ ጉብታው ስር አኖርንና አረፍን። ሌሊቱን ሙሉ ስንጓዝ ስላደርን ጠዋት ጉዟችንን መቀጠል አልቻልንም። ከሰዓት በኋላ ደግሞ በፀሐዩ ንዳድና የሜዳማው አካባቢ የአሸዋ መሬት አድካሚ ጉዞ ታክሎበት የቱንም ያክል መጓዝ አይቻልም። ቀኑን የዋልንበት አካባቢ ምንም አይነት የዛፍ ጥላ ስለሌለ ድንጋዩ ራሱ ቢያቃጥልም ድንጋዩ ጥላ ስር እየፈለግን ጭንቅላታችንን ከቃጠሎው ለመከላከል ስንታገል ቆየን። የሙቀቱ ኃይለኝነት ቶሎ ቶሎ ውሃ አምጡ ስለሚል አብዛኛው ሰው የኮዳውን ውሃ ጨርሷል። የጠላት ሁኔታ አስገድዶን ወደ ደቡብ አቅጣጫ ባንጓዝ ኖሮ ወደ ግዳጅ ስንንቀሳቀስ የመጀመሪያው ቀን አደርንበት አካባቢ ተቃርበን ሌላ ብናጣ እንኳን እነዚያን ዘላኖች ያየንበት ቦታ ያለችውን ውሃ አግኝተን ኮዳችንን በሞላን ነበረ። ነገር ግን ሁለት ወዶ አይቻልምና የውሃው ነገር ብዙ ፈተና እንደሚያሳየን ሁሉም አውቆታል። ማምሻውን ብንጓዝም እንኳን ወገን ወረዳ ለመድረስ ሌላ የአንድ ሙሉ ቀን ጉዞ ይቀራል። በስተ ምስራቅ በቅርባችን ያለው ሜዳማ ስፍራ ከጠላት ይዞታ የራቀ ስለሆነ ጠላት በቀላሉ ሊቆጣጠረው አይችልም በሚል እምነት እንጂ ዞሮ ዞሮ የወገን ይዞታ ስላልሆነ ከፍተኛም ባይሆን አነስተኛ የጠላት ኃይል በአካባቢው ሊኖር ስለሚችል ነፃ ሆነን ልንንቀሳቀስ አልቻልንም። ከዚህ ጋር የአካባቢው መሬት አሸዋማነት እርምጃችንን አድካሚና ዘገምተኛ አድርጎ እንደሚጎትተው ግልጽ ነበረ። ከቀኑ 11 ሰዓት ተኩል ሲሆን ጦሩ ለሶስት ተከፈለና ተራርቆ መጓዝ ጀመርን። በ12 ሰዓት ተኩል ላይ ሲጨላልም ደግሞ ጦሩን አቀራርበን በሌሊት የጉዞ አሰላለፍ ግስጋሴያችንን ቀጠልን። የማታው አየር ከቀኑ የፀሐይ ንዳድ ጋር ሲነጻጸር ቀዝቀዝ ያለ ቢሆንም ከጉዞው ጋር ወበቁ በላብ ይዘፍቃል። ከተጠጣው ውሃ የበለጠ ላብ ስለሚፈስ ሰውነታችን እንዴት አድርጎ ሚዛኑን እንደሚጠብቅ እግዚአብሔር ብቻ ነበር አዋቂው። ጉዟችን ከሞት ወደ ሕይወት፣ ከጠላት ወደ ወገንና ከደጅ ወደ ቤት ስለሆነ ማንም ማንንም ሳያስገድድ ሁሉም ሰው ባለ አቅሙ የአሸዋውን ጉዞ ይገፋው ነበረ። ከሌሊቱ 8 ሰዓት ሲሆን ከአሰላለፉ በስተኋላ ካሉት መልእክት መጣና ቆምን። መልእክቱ ምን እንደሚሆን ገመትኩኝ። ሰው ደክሞ ይሆናል ነበር ያልኩት። ብዙም አልተሳሳትኩም። ሰው ወድቋል አሉኝ። ወደ ኋላ ተመልሼ ሳይ ከሁለተኛው ጓድ አንድ ወታደር ተዘርሯል። ትጥቁን ፈተው አየር እንዲያገኝ ሸሚዙን ከፍተውለታል። ወታደሩ በውሃ ጥም ላንቃው ተጣብቆ ስቃዩን ያያል። ውሃ ኬት ይመጣል? ኮዳ ውስጥ ከቀረችኝ ጭላጭ ውሃ በመክደኛዋ ለክቼ ሁለት ጊዜ አስጎነጨሁት። ከዚያ ሌላ የተረፈ ውሃ ቢሰጠውም አቅም አግኝቶ ቆሞ መራመድ ቀርቶ ለመናገርም አንደበቱን መክፈት አልቻለም። አንድ ጓድ ጦር ተራ እየገባ እንዲሸከመው አድርገን ወደፊት ቀጠልን። የቆምንበት ጊዜ እንኳን ሳይታሰብ ልጁን በሸክም ማጓጓዝ ከተጀመረ በኋላ የጉዟችን ፍጥነት በግማሽ ቀንሷል። የወታደሩ መውደቅ ተሸካሚውንም ሰው ስለሚጎዳ ሌላ ሰው ሊወድቅብን ስለሆነ አሳሰበን። ከሌሊቱ 10 ሰዓት ድረስ በሲቃ ብንጓዝም ምንም ያክል ፈቀቅ ባለማለታችን ሁኔታው አሰጋኝና የገጠመንን ችግር ለብርጌዳችን በሬዲዮ አስተላለፍኩኝ። ለ30 ደቂቃ አርፈን ጉዞ ጀመርን። የታመመው ወታደር አንደበቱ ተከፍቶ መናገር ሲጀምር እባካችሁ ጨርሱኝ ወይም መሳሪያዬን ስጡኝና ጥላችሁኝ ሂዱ ሲል ነበረ። የተናገረው ትክክል ነው። በዚያ ድካም፣ ረሃብና ውሃ ጥም ሰው መሸከም ከባድ ነገር ነው። በሌላ በኩል ግን ሰው ዕቃ አይደለም በሕይወት እያለ ከበደኝ ተብሎ ጥለውት የሚሄዱት። ይህም በመሆኑ አንድ የተጎዳም ሆነ የደከመን የትግል ጓድ ጥሎ መሄድ የማይታሰብ ነውና የሚቻለውን ነገር ሁሉ ማድረግ ግዴታ ነው። እስኪነጋ የተጓዝነው በጣር እንጂ ጉዞ አይባልም። ሲነጋጋም መዋያ ስፍራ መርጠን ተጠጋን። በአካባቢው ከትንንሽ ጉብታ በቀር ትልቅ ተራራ የለም። ጉብታውም ላይ መውጣት ቢያስፈልግ የቀረ ጉልበት አለ ባይባልም በቅድሚያ አንድ ጃውሳ ቃኝ ያገኘንና ተመልካች እንዲሆን ተላከና ከዛ የተቀሩት ተራ በተራ ጉብታው ላይ ሆነው በመመልከት ጥበቃው እንዲካሄድ አደረግን። በውሏችን በውሃ እጦት የሚታመመው ሰው ቁጥር እንደሚጨምርና ቀድሞ የታመመውም ሰው እንደሚብስበት ስለገመትኩ ስጋቴ ጨምሮ እኔም ብሆን በድካም ላይ ጭንቀት ጨምሮ ተዝለፍልፌ እንዳልወድቅ ሰግቻለሁ። ይህም ሆኖ ግን የአብዛኛው ቃኝ ጦር የመንፈስና የአካል ጥንካሬ የሚያበረታታ እንጂ ተስፋ የሚያስቆርጥ አልነበረም። እኔም በተመለከተ ብዙ ጊዜ በድካምና በውሃ ጥም ጉልበቴን ሁሉ ጨርሼ መራመድ እንኳን የሚያቅተኝ ደረጃ ስደርስ በርካታ ጠንካራ ወታደሮች ከፊት ወደ ኋላ ከኋላ ወደ ፊት እየተመላለሱ መልእክቴን ሲያስተላልፉና ሲላላኩኝ እጅግ በጣም ከመደነቅም በላይ ተጨማሪ ጉልበትና የመንፈስ ኃይልን ይሰጡኝ ነበረ። የውስጤን ድካም እኔው እንጂ እነሱ ስለማያውቁ እንደምንም ብዬ ባጠራቀምኩት ምራቅ ጉሮሮዬንና ከንፈሬን እያራስኩ የምሰጣቸውን መመሪያም ሆነ ማበረታቻና ተስፋ ከመቀበልም አልፈው ሲያደንቁኝ ስሰማ ውስጤን ይገርመው ነበረ። በዚህም የተነሳ የደከመ ሰው እንኳን ሲኖር ከባድ እስካልሆነና እኔ እስካላየሁት ድረስ ትንሹን ትልቁን እየነገርነው መንፈሱን አንረብሸውም እየተባባሉ ይደብቁኝ ነበረ። እኔም ጭንቀቱም ሆነ ድካሙ እስካልጣለኝ ድረስ ስለደረሰብኝ አካላዊ ድካም አንድም ምልክት ላለማሳየት በጽኑ ስለምጥር ብዙም አልታወቀብኝም ነበረ።
ይህ ሁላችንንም ይረዳል። ነገር ግን እስከ መጨረሻው እንዲያጸናኝ ስራመድም ሆነ ሳርፍ እግዚአብሔርን በጸሎት ለምነው ነበረ። ከዛፍ ስር ተቆፍሮ የሚወጣና የውሃ ጥምን በጊዜው ለመከላከል የሚረዳ መፋቂያ በአካባቢው ባይኖርም በከፍተኛ መሬት ላይ በነበርንበት ወቅት እሱን ማስ ማስ አድርጎ በማውጣት ቆርጦ ያልያዘ አልነበረምና ከንፈርና ጉሮሮ በውሃ ጥም ሲደርቁ ወደ ተረፈችው የኮዳ ጭላንጭል ውሃ እጅን ከመስደድ በፊት በመፋቂያው ለመቆየት ሁሉም ሲጥሩ ሲታይ ረዥሙን መከራና ችግር ለመጋፈጥ መዘጋጀታቸውን ያረጋግጣል። የኮዳ ውሃችሁን ጠጡ አትጠጡ የሚያሰኝ ቁጥጥር ፈጽሞ አያስፈልግም። ምክንያቱም ሁሉም ውሃ የለሽ ሆኗልና። ፀሐይ ሙሉ በሙሉ ከመውጣቷ በፊት ሁሉም ሰው በየድንጋዩና ቁጥቋጦው ስር መጠለያ እንዲያዘጋጅ አደረግን። የእግዚአብሔር ድጋፍ ታክሎበት ምንም ሰው ሳይታመም ቀኑን በዚህ አይነት ዋልን። ይህም ለእኔ ትልቅ የሕሊና እርካታን ሰጠኝና ልቤ በተስፋ ተሞላ። የታመመውም ቃኝ ወታደር ውሃ ተጠረቃቅሞ በሶ በስኳር ተበጥብጦ ተሰጥቶት እንዲሁም አልፎ አልፎ ስኳር ስትገኝ እየቃመ ዓይኑን ገለጠ። ነገር ግን ሰውነቱ ገርጥቶና ጠውልጎ የዓመት በሽተኛ ስለመሰለ ተሽሎትና ራሱን ችሎ በእግሩ ለመቼውም ይራመዳል ብለን አላመንም ነበረ። ጠጋ ብዬው የዚህ በጀግኖች የተሞላ ቃኝ ጦር አካል ሆነ እንዴት ቶሎ ተስፋ ትቆርጣለህ በማለት እንደ ቀልድ ስጠይቀው ዓይኖቹ በእንባ ተሞሉ። ሁለተኛ ያንን አይነት ስሜት እንዳታስብ፣ ከትናንት ዛሬ ተሽሎሃል፣ ነገ ደግሞ የወገንን ጦር ስንቀላቀል ጤነኛ ሰው ትሆናለህና ተስፋ መቁረጥ የለብህም ብዬ ስመክረው በእሽታ አንገቱን ነቀነቀ። አሁን ላይ ሆኜ ሳሰላው አለቃና ጭፍራ የተባልነው በማዕረግ፣ በልምድ፣ በእውቀትና በአገልግሎት ካልሆነ በስተቀር አብዛኞቻችን የ25 ዓመት ዕድሜን ያለፍን አልነበርንም። ምናልባት ዕድሜው ከፍ ያለ ነው ከሚባለው ሕይወቱ ካለፈው ከማቴዎስ ሌላ የ150 አለቃው ወደ 28 ዓመት ዕድሜ ይጠጋው ይሆናል። ለምን እንደሆነ ባላውቅም በዛን ወቅት ገና 25 ዓመት ሳይሞላን ራሳችንን እንደ ትልቅ ሰው እንጂ እንደ ትናንሽ ወጣት አንቆጥርም ነበረ። አሁን ዘመን ላይ ሳየው ግን የ35ና የ40 ዓመት ጎልማሳ ወጣት ነኝ ማለቱ ሳይበቃው ልጅ ነኝ ብሎ የልጅ ነገር ሲሰራና የልጅ ወግ ሲከተል ይታያል። ይህንን ሳይ ከቶ በቀደመው ዘመን ለምን ራሳችንን እናስረጅ እንደነበርና የዛሬዎቹ ደግሞ እንዴት ራሳቸውን እንደሚያሳንሱ ለመረዳት ያስቸግረኛል። ልጁን አበረታትቼ ዞር ስል ከኔ ራቅ ብሎ ቆሞ ነገሩን ይታዘብ የነበረ አንድ ቀልደኛ የሁለተኛው ጓድ መሪ እዚህ አለን በቂ ጣጣ፣ አቦ ባክህ አላህ ሌላ አታምጣ ብሎ ሲቀልድ ሰማሁት። የሁለተኛ ጓድ መሪ ቃኝ ወታደር አሊ ይባላል። የሐረር ሰው ነው። በጣም ጠንካራና ብልህ ጓድ መሪ ቢሆንም ቀልድ ይወዳል። እንደርሱ የጦር ሜዳውን መከራና ችግር የሚያስረሱ ምንጊዜም ከጦሩ መካከል አይጠፉም። እነርሱ ጠፉ ማለት ደግሞ የውትድርና ሕይወት ጣዕሙን አጣ ማለት ነው። እንደነዚህ አይነቱ ሰዎች ሁሌም ለወታደራዊ ሕይወት ማጣፈጫ ቅመሞች በመሆናቸው እጅግ ይወደዳሉ። እግዚአብሔርም በመከራና ስቃይ ላይ ላሉ አዛኝና ደራሽ በመሆኑ እንደነዚህ አይነቱን ሰዎች በሰራዊቱ ውስጥ ጣል ጣል አድርጎልናልና ምስጋና ይገባዋል አልኩ በልቤ። እንደተለመደው ለጉዞ ተዘጋጅተን ነበርና ከቀኑ 11 ሰዓት ሲሆን ፀሐይ በስተ ምዕራብ ባለው ተራራ ስትከለል ንቅናቄ ጀመርን። የታመመው ልጅ በሁለት ሰው ተደግፎ እየተውተረተረ ይራመዳል። በአዲስ ጉልበት ለሰዓታት ተጉዘንና ከዛ በየመሃሉ እያረፍን እስከ ሌሊቱ 8 ሰዓት ተጓዝን። ብዙ ሰው ስለደከመ አረፍን። የደረሰብንን የውሃ ችግር በዚያም ሳቢያ ሰው ታሞብን ተሸክመን እንደምንጓዝ ለብርጌዳችን ስለገለጽንላቸውና ሁኔታውን ስለተረዱት በጣም ተረብሸዋል። ከዚህም የተነሳ በየሰዓቱ ስለ ሁኔታችን ይጠይቁናል። በመጨረሻም ከራዲዮ መስመር እንዳንወጣ ታዘዝን። ለራዲዮ ባትሪ ቁጠባም ሆነ በጠላት የራዲዮ ጠለፋ ያለንበት እንዳይታወቅ የራዲዮ ግንኙነት አስፈላጊ ሲሆንና በቀጠሮ ሰዓት ቢሆንም አሁን ግን ብርጌዱ ራዲዮአችንን ክፍት አድርገን እንድንጠብቅ ትዕዛዝ ሰጥቶናል። ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን 9ኛው ክፍል በዚህ አብቅቷል። በቀጣይ ክፍል 10ን ይዘን እንቀርባለን። እንደተለመደው ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።